አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የተወደዳችሁ እህትና ወንድሞች፣ የአላህ ሱብሓነሁ ወተዓላ ሰላም፣ እዝነት፣ ረህመቱ ባላችሁበት በእናንተ ላይ ይሁን። እንዲሁም ክርስቲያን ወገኖቻችን ሰላም ብያችኋለሁኝ። እንግዲህ በተለያዩ ጊዜ በእስልምና ላይ የሚነሱ ጥያቄዎች አሉ። ጥያቄው አግባብ እስከሆኑ ድረስ ጥያቄውን ለመመለስ ዝግጁ ነን እኛም። ነገር ግን አንዳንዶቹ አሉ። አንድ እንደ መዝሙም ማለት ዳንኤል የሚባል ልጅ ማለት ነው። ራሱ ሙሐመድ ብሎ ስሙን ብሰይምም እኔ ሙሐመድ ብዬ አበደን አልጠራውም ማለት ነው። መዝሙም ነህ አንተ ሙሐመድ ሳትሆን ማለት ነው። ስለዚህ ወይም ዳንኤል ማለት ይቀለኛል፣ ሁለታቸውም አንድ ስለሆኑ ማለት ነው። So ጥያቄ ጠይቀዋል። ጥያቄው ወንድሞቼ ብዙ ጊዜ ልመልሱለት መልስ ሰጡት ፍቃደኛ አይደለም። እንግዲህ አልቀበል ባይ ነው። ግን ለውይይት ቅረቡልን በማለት ኡስታዞች ላይ በጣም ይንጠለጠላል። ብዙ ጊዜ ኡስታዞች ጋር ሳይደርስ እንኳን በተለያዩ ጊዜ ስናገር ሲያወራ አይተናል። ስነ ምግባሩ እንዴት እንደሆነ፣ እውቀቱ ምን ያህል ደረጃ ላይ እንደሆነ አይተናል። ለምሳሌ ከሸምሰዲን ጋር ባደረገበት ጊዜ እንግዲህ በተራ ውይይት ላይ እንዲህ ከሆነ profession ላይ ቢሆን እንዴት እንደሚሆን እንግዲህ አላህ ያውቃል። ሌላኛው ደግሞ የተለያዩ ቪዲዮዎች ስሰራ አይታችሁ ከሆነ በዩቱብም ላይ ይሁን በፌስቡክም ላይ ወይ ደግሞ ቲክቶክ ላይ ስለቅ፣ እኔ ብዙ ጊዜ ቲክቶክ ላይ ነው የማገኘውና በጣም ነቢያችን ሰለላሁ ዐለይሂ ወሰለም እያንቋሸሸ መናገር ይፈልጋል። እሱ የመሰለ እውቀት ማለት የአንድን ሰው እምነት ማንቋሸሽ፣ እምነት ማለት አንድ ታዋቂ ሰውን፣ እውቀት ማለት አንድ ታዋቂ ሰውን መሳደብ መስሎት ሊሆን ይችላል። ያ አይደለም። ያን ደግሞ ከምሁራኖቹ ዘንድ ጎንበስ ብለህ ብትማር ጥሩ ይመስለኛል። ይሄ የወንድምነት ምክሬ ነው። ክርስቲያኖች ብዙ ምሁራኖች አሉ። ከነሱ ተማር፣ ስነ ምግባር እንዴት እንደሆነ፣ ከሰው ጋር እንዴት debate እንደሚያደርጉ ያም በደንብ አጥንተህ መጥተህ ከሰው ጋር መወያየት ትችላለህ። ከዛ ውጭ ግን አንተ ስትሳደብ ማንም ከአንተ ጋር ስትሳደብ ተቀምጦ እምነቱ ስትሳደብ ወይ ደግሞ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ስትሳደብ ማንም ተቀምጦ አይሰማህምና አላህ ሱብሓነሁ ወተዓላ ይህን ይከለክለናል። አንድ ሰው ነቢ ሙሐመድን ሰለላሁ ዐለይሂ ወሰለም አላህን የምሳደብ ከሆነ ከሱ ጋር አንድ ቦታ ላይ ተቀምጣችሁ እንዳታወሩ። ስለዚህ አንድ ስልክ ላይ ተደዋውለ ወይ ደግሞ እንዲህ ለውይይት ተጋብዘነው አንድ መድረክ ላይ ሆነ አንተ ነቢ ሙሐመድን እየተሳደብክ የምትወያይ ከሆነ ይህ ውይይት አይባልም፣ ለስድብ ነው፣ ለዘለፋ ነው መጣ ከሆነ የሚባለው። ስለዚህ ውይይት ማለት መስረጃ አምጥቶ በመረጃ በሚገባ መወያየት ይህ ውይይት ይባላል። እና በዚህ መልኩ ወደፊት እንግዲህ ስነ ምግባርን ካስተካከልክ ድንገት ከአንተ ጋር ለመወያየት ዝግጁ ልንሆን እንችላለን። ከዛ ውጭ ግን ይህ ስድብን ይዘህ ከአንተ ጋር ማንም የሚያወራ የለም። Anyway የአንድ ሰው ግለሰብ እያወራው ይህ ሰዓት ከመግደል እንግዲህ ቀጥታ ወደምትጠይቃቸው ጥያቄዎች ልምጣለን።
የተባለው መልአክ ተገናኝቶ መጥቶ ሸፍኑኝ አለ። የትኛው ነቢይ ነው በዓለም ላይ መልአክ አይቶ ወደ ቤት እየሮጠ መጥቶ ሸፍኑኝ ሸፍኑኝ እያላበኝ ነው ሸፍኑኝ ብሎ ጋቢ ተደርቦለት ወይም ደግሞ ብርድ ልብስ ተደርቦለት ብርድ ልብስ ውስጥ የገባ?
ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም አንድ መላእክትን አይቶ ዘምሉኒ ዘምሉኒ ሸፍኑኝ ሸፍኑኝ ብሎ ቤት ሸሽቶ ገብቷልና ማንኛው ነብይ ነው ይህን ነገር ያደረገ? ነብይ ከሆነ ለምን ይህን ያደርጋል ነው። ለምሳሌ ብሎ ማርያም እንዲሁም ደግሞ ዘካርያስ ወይ ደግሞ ዘከርያ በቁርአን መላእክትን አይቷል፣ ነገር ግን ሸሽቶ ወደ ቤት አልሮጡም ወይ ደግሞ አልፈሩም የሚለውን እንደ ክስ አቅርቧል። በነገራችን ላይ ቁርአንን አለማንበብህ አለማወቅህ እንዲሁ በቀላሉ መረዳት ይቻላል። ምክንያቱም ማንም ሰው እንደ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም መላእክትን ግልጽና ግልጽ በተፈጠረበት ተፈጥሮ ላይ ያየ አንድ መለም አንድ መረጃ ልታመጣልኝ አትችልም። በቁርአንም ሆነ ከባይብልም አታመጣውም ማለት ነው፣ የለምና። So ታዲያ ወደ ጥያቄ መልስ ስገባ እውነት መርያምና ዘካርያስ በቁርአን ትክክለኛ ጅብሪል ዓለይሂ ሰላም በተፈጥሮ አይቶት ነው ወይስ አላዩትም የሚለውን እስቲ የቁርአን ጥቅስ እንመልከት። ድንገት እንግዲህ አዩ የምትለው ነገር ቁርአን ጥቅስ ይዤልህ መጥቻለሁ፣ ራሱ ነው እርግጠኛ ነኝ። ከዛ ውጭ ምን የምታመጣ የለምና። ለምሳሌ ሱረቱ አልኢምራን ምዕራፍ 3 ቁጥር 39 ከ8 ጀምረን እስከ 9 ብናነብ እንዲህ ይላል። ሁናሊከ ደዓ ዘከርያ ረበህ ቃለ ረቢ ሀብሊ ሚን ለዱንከ ዙርየተን ጠይባ ኢነከ አንተ ሰሚዑ ልዓሊም አለው። ኢነከ አንተ ሰሚዑ ዱዓ። ዘከርያ ዓለይሂ ሰላም ወደ አላህ ስብሓነሁ ወተዓላ ተማጸነ፣ ጌታውን ለመነ። ካንተ የሆነ ጥሩ ዝርያ የሆነን ስጠኝ፣ አንተ ምልጃ ዱዓይን ሰሚ የሆንክ ጌታ ነው ብሎ ለመነው። ከዛ በኋላ ሰላት ውስጥ ሆኖ እየሰገደ እያለ ፈናደትሁ ልመላኢከቱ ወሁወ ቃኢሙ ዩሰሊ ፊል ሚሕራቢ ኢነላሀ ዩበሽሩከ ቢያሕያ። አስቡት፣ እዚች ጋር ምን አለው? መላእክቶች መጡና ፈናደትሁ ልመላኢካ፣ መላኢካ ጠራው። ማንን? ዘካርያስን። ወሁወ ዩሰሊ ፊል ሚሕራብ፣ ምሕራብ ውስጥ ሆኖ ቆሞ እየሰገደ እያለ ጠራና ኢነላህ አለው፣ አላህ ስብሓነሁ ወተዓላ ዩበሽሩከ ያበስርሃል አለ፣ ቢያሕያ አለ፣ በያሕያ ልጅ በመስጠት ያሕያን በያሕያ ያበስርሃል አለ። ስለዚህ እዚች ጋር ድምፅ ሰማ ወይስ ጅብሪልን አየ ወይ ገብርኤልን አየ? አላየም። በድምፅ ነው፣ በድምፅ እንጂ አላየሁም ማለት ነው። ተስማማን? ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም በነገራችን ላይ እነሱ የሸሹት ራእዩን ሳይሆን ጅብሪልን ራሱ ነው የሸሹት። ምክንያቱም በተፈጥሮው ላይ ስላዩት እንደተፈጠረ ተፈጥሮው ስለሚያስፈራ እንመጣበታለን። Okay። ስለዚህ ዘካርያስ ወይ ደግሞ ዘከርያ ጭራሽንም በቁርአን አላየሁም መላእክትን ማለት ነው። Okay፣ ወደ መርየም እንለፍ። ስለ መርየም የምታወራ አንድ ሱረቱል መርየም እና እንዲሁም ሱረቱል አልኢምራን ውስጥ ያለውን ነው። እነሱም አንድ ስለሆኑ አንዱን ብቻ መዝጄ ልናገር። ሱረቱል መርየም ምዕራፍ 19 ቁጥር 17 ላይ ሄደን ብናነበው እንዲህ ይላል። ሱረቱል መርየም ምዕራፍ 19 ቁጥር 17 ላይ እንዲህ ይላል። ምንድን ነው የምለው? መላእክት ወደ እሷ መጣና መላእክት እሷ واذكر في الكتاب مريم ይላል መጀመሪያው ላይ ቁጥር 16 ላይ إذ انتبذت من أهلها مكانا شرقيا፣ ቤተሰቦቿን ሸሽታ ወደ ሩቅ ምስራቅ በሄደችበት ጊዜ አስታውስ አለ። فاتخذت من دونهم حجابا፣ ከነሱ ሒጃብ ግርዶሽን አደረገችው። ከዛ በኋላ አላህ ስብሐነሁ ወተዓላ فأርሰልና ኢለይሃ ሩሐና፣ ሩሓችን ጅብሪልን ዓለይሂ ሰላም ወደ እሷ ላክን ይላል። ከዛስ ፈተመሰለ ለሃ በሸረን ሰዊያ፣ ትክክለኛ ሰው ሆኖ ቀረባት፣ ትክክለኛ ሰው ሆኖ ታያት። አያችሁ፣ በሸረን ሰው አለ እንጂ እሷ ያየችው ምንድነው? ሰው እንጂ ገብርኤልን አላየችም። ለዚህ ነው እሷም ሰው ነው ብላ ስለፈራች ምን አለች? ቃለት ኢኒ አዑዙ ቢራሕማን ሚንከ ኢን ኩንተ ተቅያ፣ እኔ እውነትም አራሕማንን የምትፈራ ከሆነ ከአንተ ወደሱ እጠበቃለሁኝ፣ በሱ እጠበቃለሁኝ፣ አትቅረበኝ አለችው። ወንድ መስሏት ልደፍራት መጣ መስላ እንዲህ አለችው። ነገር ግን ያየችው ምንድነው? በሸራን ሰውያ፣ ንጹህ ሰው ነበር ያየችው እሷ። ስለዚህ ሰው እንጂ ገብርኤልን ወይ ጅብሪልን በተፈጥሮ ላይ ሆና አላየችም። ሰውና መላእክት ደግሞ ጭራሽ ለየቅል ናቸው፣ ይለያያሉ ማለት ነው። በመጽሐፍ ቅዱስ ብንመለከት መጽሐፍ ቅዱስ ላይ መላእክት መጥቶ ለሰዎች ስታያቸው ወይ ደግሞ ለነቢያቶች ስታያቸው ነበር ሰው ሆኖ እንጂ በጭራሽኑ በተፈጥሯዊ ላይ ሆኖ አይደለም የታያቸው። እንደ ምሳሌ አንዳንድ ጥቅሶች አጠራጠር አድርገን እንመልከታቸው። ለምሳሌ መጽሐፍ መሳፍንት ምዕራፍ 13 ቁጥር 6 ላይ ብንመልከት እንዲህ ይላል። ቁጥር 6 ላይ ሴቲቱም ወደ ባሏ መጥታ አንድ የእግዚአብሔር ሰው ወደ እኔ መጣለች። ማን? አንድ የእግዚአብሔር ሰው ወደ እኔ መጣለችው፣ መልኩም እንደ እግዚአብሔር መልአክ እጅግ የሚያስደነግጥ ነበር አለችው። እንደማን? እንደ እግዚአብሔር መልአክ የሚያስደነግጥ ነበር አለችው። ምንድነው የእግዚአብሔር መልአክ ያስደነግጣል ወይስ አያስደነግጥም? ያስደነግጣል ማለት ነው። አያችሁ፣ የታያት እንኳን ሰው ቢሆን ያስደነግጣል ማለት ነው። ነገር ግን የታያት ራሱ መልአክ ነው። እንመጣበታለን። የቱ ጋር የሚለው ቁጥር ምዕራፍ 13 ቁጥር 13 እስከ 16 ላይ ያለውን እናንብብ። እንዲህ ይላል፣ የእግዚአብሔር መልአክ ሜኑሄንን ሴቲቱ ከነገርኳት ሁሉ ትጠንቀቅ፣ ከወይንም ከሚወጣ ሁሉ አትብላ፣ የወይን ጠጅንም የሚያሰክርንም ነገር አትጠጣ፣ ርኩስንም ነገር ሁሉ አትብላ፣ ያዘዝኳትን ሁሉ ትጠብቅ አለው። ሜኑሄንም የእግዚአብሔር መልአክ የፍየል ጥቦት እስክናዘጋጅልህ ድረስ እባክህ ቆይ አለው። የእግዚአብሔርን መልአክ መኑሄንን አንተ የግድ ብትለኝ መብልህን አልበላም፣ የሚቃጠለውንም መስዋዕትም ማዘጋጀት ብትወድ ለእግዚአብሔር አቅርበው አለው። ማኑሄንም የእግዚአብሔር መልአክ መሆኑን አላወቀም ነበር። አይ ይህ ነው ማኑሄን እንግዲህ ሴቲቷ የተነገረችው ይህም መልአክ ነበር። መልአኩ ምን ያደርግ ነበር? ያስደነግጥ ነበር አለች ቁጥር 6 ላይ። ስለዚህ ሰው ሆኖ ታይቶ እንኳን መልአክ እንደሚያስደነግጥ ተናግራለች ማለት ነው። በሌላ መልኩ ሉቃስ ወንጌል ምዕራፍ 1 ቁጥር 26 ላይ ብንመለከት ለማርያም የታየው ሰው እንጂ እሷ ያሰማችው ድምፅ እንጂ እንዲህ ገብርኤልን አላየችውም። ስለዚህ ገብርኤልን አይታ አይደለም መፍራትነቶች፣ እሷ ድምፅ ነው ሰማችው፣ ያየችውም ደግሞ ሰው ነው ማለት ነው። እስቲ ሂደን እናንብብ። ሉቃስ ወንጌል ምዕራፍ 1፣ ሉቃስ ወንጌል ምዕራፍ 1 ቁጥር 26፣ ሉቃስ ወንጌል ምዕራፍ 1 ቁጥር 26 ላይ እንዲህ ይላል። በስድስተኛውም ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነው ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱም ስም ማርያም ነበር። መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋ የሞላብሽ ሆይ ጌታ ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት። መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋ የሞላብሽ ሆይ ጌታ ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት። እርሷን ባየች ጊዜ ከንግግሩ በጣም ደነገጠችና አለ። እዚች ጋር ባየችም ጊዜ አለ። እሷ ያየችው ምንድነው? መልአክን ሙሉ በሙሉ በተፈጥሮ ላይ አይደለም ያየችው፣ ያየችው ሰው ነው። እንዴት የምለው እናያለን። ስለዚህ እዚች ጋር እሷ የደነገጠችው ምንድነው? መስረጃ እዚች ጋር መጣሁላችሁ። ከሱ ንግግር ነው የደነገጠችው እንጂ ከገብርኤሉ አይደለም። ለምን ሚካኤል ወይ ደግሞ መልአክን እሷ በተፈጥሮው ላይ ሆና አላየችውም። ለዚህ ደግሞ መስረጃ ከፈለግነው ዮሐንስ ወንጌል ምዕራፍ 1 ቁጥር 17 ላይ እስቲ እንመልከተው። ዮሐንስ ወንጌል ምዕራፍ ቁጥር 12 እስከ 13 ላይ ያለው እንመልከት። ሁለት መላእክትም ነጭ ልብስ ለብሶ የኢየሱስ ስጋ ተኝቶበት በነበረው አንድ በራስጌ ሌላው በእግርጌ ተቀምጦ አየችው። እነርሱም አንቺ ሴት ስለምን ታለቅሻለሽ አሏት። እርሷም ጌታዬ ወስዷት ወዴትም እንዳኖሩት አላውቅም አለች። ስለዚህ ሁለት መልአክ ምን ለብሶ ነው? ነጭ ልብስ ለብሶ። ስለዚህ መላእክቶች ናቸው። እነዚህ መላእክት ግን በ normal ሳይሆን ነጭ ልብስ ለብሶ ነው አየቻቸው። እንደ ሰው ልብስ ለብሶ መጡ እንጂ normal መልአክ በተፈጠረበት ተፈጥሮ መጥቶ አላየችም። ለዚህ ነው ያልደነገጠችው። በቁርአንም እኮ ያልደነገጠችው ለዚህ ነው፣ ሰው መስሎ ስለመጣ ነው። ስለዚህ ሰው መጥቶ እስከመጣ ድረስ ሰው ራሱ ደረጃውን ላይ ያለ እኮ የሚያስደነግጥ ሰው አለ፣ የሚያስደነግጥ አለ። አንድ ጠንካራ ሸውራራ አይኑ የሚያስፈራ ሰው ብታይ ትፈራለህ አይደለም? ስለዚህ እሷ ያየችው ሰው እንጂ መልአክን አይደለም። መልአክ መሆናቸው ይናገር እንጂ መልአኩ የታየው በሰው መልክ ነው ማለት ነው። እንኳን እሷ ሌሎች ነቢያቶች እንኳን መልአክ ይባሉ እንጂ በሰው መልክ መጥቶ ነው የታዩአቸው። እነሱንም እንመጣበታለን። ስለዚህ እሷ ስታይ ነበር በመጽሐፍ ቅዱስም ሰውን እንጂ በሰው መልክ ሆኖ መላእክትን አየች እንጂ መላእክትን normal የተፈጠረበትን ተፈጥሮ ላይ ሆኖ አላየችም። አንድ መስረጃ ልታመጣልኝ አትችልም ማለት ነው። ግን ረሱል ሰለላሁ ዐለይሂ ወሰለምስ በትክክለኛ እሱ በተፈጠረበት ተፈጥሮ ላይ አይቷል። መላእክት ክንፋቸው ይለያያሉ፣ በጣም ይለያያሉ። 600 አለ፣ 500 አለ፣ ብዙ ክንፍ። አንዱ ክንፍ እንኳን ምን እንደሚያክል ምን ያህል እንደሚያክል በጣም ከባድ ነውና ለዚህ ነው እብን መስዑድ ረዲየላሁ ዐንሁ በሰሒህ ቡኻሪ ላይ በዘገቡት ሰሒህ ቡኻሪ 3232 ሐዲስ ላይ ምን አሉ? ረአ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ረሱል ሰለላሁ ዐለይሂ ወሰለም ጅብሪል ዐለይሂ ሰላም ረአሁ 600 ጀናህ፣ 600 ክንፍ ኖሮት አዩ ነው አሉት። ለዚህ ነው ረሱል ሰለላሁ ዐለይሂ ወሰለም የተለየ ፍጡር ሆኖ ስላዩ ብቻ የደነገጡት እንጂ ሌላ አይደለም። ሁለት ጊዜ ነው አዩት። አንዱ ጋር ሒራ ውስጥ ሆኖ ቁርአን መጀመሪያ ሲወርድ በዚህ መልኩ ነው አዩት። ሁለተኛ ደግሞ እንደ ስድረቱል ሙንተሃ ሲድረቱል ሙንተሃ በሰባተኛ ሰማይ ድንበሩ ላይ ሂዶ አይቶታል ማለት ነው። ለቀድ ረአሁ ነዝለተን ኡኽራ ዐንደ ሲድረቱል ሙንተሃ ሱረቱ ነጅም ላይ የተናገረ ማለት ነው። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም ከቁርአን ወይ ደግሞ ከራእይ የወረደላቸው ራእይን ፈርቶ ሳይሆን ያያዩት ተፈጥሯዊ ከሰው የሚለይ ፍጡር ስላዩ በጣም ደነገጡ እንጂ ቁርአንን ወይ ደግሞ ራእይ ስለሆነ አይደለም የደነገጡት ማለት ነው። ገብርኤልን በትክክለኛ ተፈጥሮ ላይ አይቶ አልደነገጠ የምትለው አንድ መረጃ ካመጣልኝ እቀበልሃለሁኝ። በጭራሽ ያየ የለም በቁርአንም ከመጽሐፍ ቅዱስም ማለት ነው። እሺ ሰው ሆኖ እንኳን የፈሩት ሰው አለ ወይ? በ Bible እነዚህ መላእክት ስታዩት ለነቢያቶችም ሆነ ለሰዎች ስታዩ የፈሩት አለ ወይ? እንዲሁም ደግሞ ለምሳሌ የእግዚአብሔርን ቃልን ሲሰሙ አልፈሩም እንዴ? አልተንቀጠቀጡም ወይ ነቢያቶች? ከዚህ በፊት ያለፉ ነቢያቶችን እስቲ እነሱን እንመልከታቸው። ለምሳሌ ዘሁልቁ ምዕራፍ 22 ቁጥር 31 ላይ ከፍተን ብንመለከት ዘሁልቁ ኦሪት ዘሁልቁ ምዕራፍ 22 ቁጥር 31 ላይ ብንመለከት እንዲህ ይላል። እግዚአብሔርም የበልዓምን ዓይኖችን ከፈተ፣ የእግዚአብሔርን መልአክ በመንገድ ላይ ቆሞ የተመዘዘውን ሰይፍ በእጁ ይዞ አየ፣ ሰገደም፣ በግንባሩም ወደቀ። አይቶ ምን ሆነ? ሰይፍ ሳይ በግንባሩ አይቶ ወደቀ ይላል። ለማን? ለመልአክ ነው። ለመላእክቶች አይሰገድም አይደለም። ነገር ግን ይህ ያሰገደው ፍራቻ ነው። ሰይፉን እጅ ላይ አይቶ ስለነበረ ፈርቶ ደነገጠ ማለት ነው። ሌላኛውም እንዲሁም መጽሐፈ ኢዮብ ምዕራፍ 4 ቁጥር 12 እስከ 16 ብናነበው